አሁን እነዚህ አንድ ቤተክርስቲያን ላይ የማስረሳት፣ ቤተክርስቲያን የራሷ የሆነውን ነገር ከሚያስረሱበት ነገር ተሐድሶ መናፍቃን አንዱ ማህተብ ከአንጀት ወይስ ከአንገት የሚል አባባል ነው። በልብ ማመን ነው ወይንስ ደግሞ በአንገት ማሰር ነው? የትኛው ነው ትክክለኛው ብለው ይጠይቋቸዋል። ቆይ ማህተብ በአንገት ነው ወይስ ደግሞ በልብ ብቻ ይበቃል? እምነት በልብ ወይስ በአንገት? በሁለቱ። አንድ ሰው በልቡ ያመነውን ነገር ከላይ ካልገለጸው ልክ ነው ወይ? ደግሞ ከላይ ያሰረውን እኔ ክርስቲያን ነኝ ብሎ ያ ክርስትና ልብ ውስጥ ከሌለ ልክ ነው? ልክ አይደለም። ስለዚህ ያ ሰው ማድረግ ያለበት በልቡ ያመነው በአንገቱ መገለጥ አለበት። አንገቱ ላይ ያለው ደግሞ በየት መገለጥ አለበት? በልቡ መገለጥ አለበት። ለዚህ ነው ለምሳሌ እዩ፣ አሁን ተመልከቱ። በማቴዎስ ወንጌል ምዕራፍ 27 ላይ ቅዱስ ጴጥሮስ፣ ሰማዕቱ ቅዱስ ጴጥሮስ፣ ሰማዕትነትን በሮማ አደባባይ የተቀበለው፣ ተዘቅዝቆ የተሰቀለው ቅዱስ ጴጥሮስ በአንድ ወቅት ኢየሱስ ክርስቶስን ከልቡ በጣም ይወደው ነበር። ሁላችሁ በዚህ ምሽት በእኔ ትሰናከላላችሁ ባለበት ሰዓት ሁሉ በአንተ ቢሰናከሉ እኔ በአንተ አልሰናከልም አለ። ኋላም በሊቀ ካህናቱ ግቢ ውስጥ እሳት ሲሞቅ ከአይሁድ ጋር አንዲት ሴት፣ አንዲት ገረድ መጥታ ከኢየሱስ ጋር ነበረ ይሄ ሰው ነበር ካለችው ምንድን ነው ያለው? አንቺ ሴት የምትይውን ሰው አላውቀውም አለ። በልቡ ግን ይወደው ነበር አይወደውም? በልቡ ወዶ በአፉ ክዶ፣ አፉና ልቡ አንድ ባለመሆናቸው ሶስቴ ደጋግሞ በልቡ ያመነው ከላይ ባለመግለጡ ወንጀለኛ ሆነ። ንስሐ ገብቶ ተመለሰ እንጂ ጥሩ አልነበረም፣ ኃጢአት ነው። ሁለተኛ ይሁዳን እዛ ምዕራፍ ላይ ይሁዳን ስታዩ አይሁድን ይዞ መጣ። 30 ዲናር ተቀብሎ እኔ የምስመው እሱ የምትፈልጉት ሰው ነው አለ። ከዮሐንስ ጋር መልኩ ስለሚመሳሰል ግራ ያጋባችኋል አለ። እኔ ስስመው እናንተ ያዙት አለ። ይሁዳ አፉ ቅቤ ነው፣ ሆዱ ጩቤ ነው። የሰው ወንዱን የወፍ ወንዱን የሰው ሆዱን ማወቅ አይቻልም። ከጠላቴ እኔ እጠነቀቃለሁ፣ ከወዳጄ መድኃኔዓለም አንተ ጠብቀኝ ተብሎ ነው የሚጸለየው። የወዳጅ ጠላት በጣም ክፉ ነው። ምርቅ ውስጥ፣ ፍትፍት ውስጥ ያለ ምርቅ በጣም ከባድ ነው። ጭቃ ውስጥ ያለ እሾክም የሰውን ልጅ ይጎዳዋል። ወዳጅ መስሎ እጅን የሚነክስ ብዙ ክፉ ሰው አለ። ብዙ ሰው በወዳጁ ነው የተጎዳው። ኢየሱስ ጋር ውሎ አድሮ ተምሮ ብዙ ነገር አይቶ በመጨረሻ ሰዓት መምህር ሆይ ሰላም ላንተ ይሁን ብሎ አቀፈው። አቤት አንዳንድ ሰው ከላይ ማቀፍ ሲችልበት፣ አቤት ጠጉር ማሻሸት ሲችልበት፣ አቤት ቀሚስ ላይ አቧራ ሳይኖር ውይ ማራገፍ ምረትዬ ብሎ ሲችልበት፣ አፈር ልብላልህ ይላል። አፈር ላይ ያለ በቃ እሰራልሃለሁ እያለ ይሰራልሃል። ይሁዳ እንደዚህ አይነት ጠባይ የነበረው ሰው ነውና እቅፍ ባደረገው ይላል። ኢየሱስ ሁሉን አዋቂ ነው። ሁሉን አዋቂ ነው። በአሳ ሆድ ውስጥ እንኳን ምን እንዳለ፣ ስንት ስታቴር እንዳለ በአሳ ሆድ ውስጥ የሚያውቅ ነው። ክርስቶስ ሁሉን አዋቂ ነው። እውቀት የባህሪው ነው። የማያውቀው ነገር የለም። ልብ ያሰበውን፣ ኩላሊት ያጤሰውን በዚህ ሰዓት ያውቃል። እያንዳንዷን ነገር እውቀት እሱ የባህሪ ነው። ችግር የለም። ስለዚህ ይሁዳን ስመው የሰው ልጅ በመሳም አሳልፈህ ትሰጣለህ አለ። ልቡን አየው። እግዚአብሔር እንዴት ልባችን እንደሚያውቅ ታውቃላችሁ? ሰው ቢሆን ውስጣችን የሚያውቀው በአፋችን የምናገረውን እያየ በልባችን ያለውን ሳያውቅ ለሌ ጥሩ ሰው ነው ይለናል። የልባችንን ሰው ግን በጣም ነው የሚጠላው። እግዚአብሔር በልብ የምናስበውን ክፉ ነገር እያወቀ ነው የሚወደን። ፍቅሩ እስከዚህ ነው። ይሁዳ ምን አለ? ሰላም ላንተ ይሁን መምህር አለ። ሰላም በማለት በማቀፍ የሰው ልጅ አሳልፈህ ትሰጣለህ። በአፉ ክፉ ወጥቶታል ይሁዳ? አልወጣውም። በአፉ ወጥቶ በልቡ ግን ክዶ አሳልፎ ሰጠው። ወንጀል ነው ወንጀል አይደለም?
ወንጀል።
ይሁዳና ጴጥሮስ እናነጻጽር። ይሁዳ በልቡ ወደደ፣ በአፉ ካደ። ይሁዳስ በአፉ ወደደ፣ በልቡ አፍና ልብ ሁለቱም አንድ ሆነዋል። ስለዚህ ለጊዜው ጴጥሮስ አስተካከለው እንጂ ሁለቱም በወቅቱ ተመሳሳይ ነው ወንጀላቸው። ይሁዳ በልብ ወደደ፣ በልብ ካደ በአፍ ወደደ። ጴጥሮስ በአፍ ካደ በልቡ። በክርስትና በልባችን የምናምነው ክርስቶስን ከላይ መግለጥ ያስፈልጋል። እምነታቸው ስለሆነ ሌሎቹ ከላይ ተከናንበው እኛ አንዲት ክር አንዲት ማህተም ከበደችን። ስለዚህ ማህተም ማሰር አንድ መኪና መንዳት የሚችል ሰው ትራፊክ ፖሊስ አቁሞ ሲጠይቀው መኪና መንዳት እችላለሁ እንጂ የመንጃ ፈቃድ የለኝም ቢል ይሆናል? በቃ የሰው ልጅ ክርስቲያን ነው ወይ ሲባል ከማይጠፋው ዘር የተወለደበት ድጋሚ ከማይጠፋው ዘር ተወልጃለሁ ሲል አንገቱ ላይ ይሄንን ማህተም ያሳያል። ክር አለማጥኔ ክር የማያስር ሰው አንዳንድ ጊዜ በጣም ከባድ ነው። አዲስ አበባ አስገራሚ ወንጀሎች የሚል አንድ የፖሊስ ፕሮግራም ላይ የዛሬ 8 ዓመት ይሁን 9 ዓመት ያየሁትን አልረሳም። እና አንድ ሰው ከቤተሰቡ ተለይቶ ጠፋና አንድ ወሩ ነው። ቤተሰቡ ቢያስፈልግ ቢያስፈልግ አጣው፣ እንደወጣ ቀረ። ኋላ ምን ተባለ? ልጃችሁ ተገኝቷልና ኑና ውሰዱ ሬሳውን ተባለ። የት? ምኒልክ ሆስፒታል። አባትየው ይግቡና ልጅ ሆነ ወይ ተባለ። ሲገቡ ልጃቸው ልጄ ነው አለ። ወይኔ ልጄ ምን ሆነ ብለው አደጋ ደርሶበት ነው ሰው መትቶት ነው ብለው አስከሬን እሱ ነው ብለው ተገንዞላቸው ሙስሊም ቤተሰቦች ናቸው ተቀበሉ። በእነሱ ስርዓት ተቀበሉ። ከዛ በኋላ ልክ ይሄ ልጅ በተቀበረ በሶስተኛው ቀን ቀብሩ ላይ የነበሩ የድሩ ሊቀመንበር ይሄንን ሞት የተባለውን ሰው ኮልፌ ቀራኒዮ አካባቢ ታክሲ ተራ ላይ እሳቸውን ታክሲ ሲጠብቁ ይሆናል የሞተው ሰው። እንዴ ይህ ሰውዬ ሞቷል ነበር? ቀብሩ ላይ ነበር? አዎ ነበር። ኧረ እሱስ ሞቷል። በህልሜ ነው በእውኔ ነው? አይ ይሄ በውኔ አይሆንም፣ ግን መሆን ያለበት አለ ማመን አለበት። እኔ ሞቼ እሱ ያለበት ሀገር ሄጄ ለካ ታክሲ መጠበቅ አለ ብለው እስኪገረሙ ድረስ ራሳቸው እስኪጠይቁ ድረስ ተረጋግተው ሞታል አልተባለ? አዎ ነበረ እና አሁንማ እኔ አልሞትኩም። እንዴት ሌላ ሰው ቀብራችሁ ይሆናል እንጂ እኔ ጓደኞቼ ጋር የሆነ ሀገር ነበር። እና ማንን የቀበር ነው? እኔ አላውቅም። ማን ብላችሁ ቀበራችሁ? ኧረ አባት እናት ሞቷል ብለው ለቅሶ ቁጭ ብለዋል። ይዘውት ሄዱ። ሲያዩ ቤተሰብ ደነገጠ። ቁጭ አለ። ለእሱ ሞት የተዘጋጀውን ቀብር ክክ ወጥ እየበላ እንዴት ነው ነገሩ ሲሉ፣ ኧረ እኔ ዘመድ ጓደኞቼ ጋር የሆነ ሀገር ሄጄ ሳትናገር በቃ አልተናገርኩም። አጋጣሚ ሰው ታሞ ጓደኛ እና ማንን የቀበር ነው ተብሎ ነገሩ ሲጣራ ለካስ የክርስቲያን የኦርቶዶክስ ተዋሕዶ ልጅ ክር ባለማሰሩ በጺም ግን ከዚህኛው ልጅ ጋር ከነዚህኛዎቹ ልጅ ጋር በመመሳሰሉ የክርስቲያኑ ልጅ ባላመኑት ክርስቶስን ባልተቀበሉት ሰዎች መቃብር ሊቀበር ቻለ። ቤተክርስቲያን ጸሎት አደረገ። ሰው ክር አንገቱ ላይ ሲያስር ድሮ በእንትን አይቻልም ነበር። እስከ አራተኛው መቶ ክፍለ ዘመን ድረስ እስከ ንግሥት እሌኒ መነሳት እስከ ልጇ ቆስጠንጢኖስ መክስሚያኖስን ድል አድርጎ የመስቀልን የማኅተምን ክብር እስከሚያውጅበት ድረስ ድሮ አይቻልም ነበር። በሮማ ቄሳሮች በአስሩም አይቻልም ነበር። በጣም ከባድ ነው ማኅተም ማሰር። ስለዚህ ክርስቲያኖች ምን ያደርጉ ነበረ? የአሳ ምልክት ቤታቸው ላይ ያደርጉ ነበረ። ይሄ የክርስቲያኖች መሰብሰቢያ ነው፣ ክርስቶስን ተቀብለናል የሚል ምልክት። አሳ በዕብራይስጥኛ ኢህቱስ ነው። ኢህቱስ የሚለው ምህጻረ ቃል ሲፈታ ኢየሱስ ክርስቶስ ወልደ እግዚአብሔር መድህን ይላል የአሳው ትርጉም ራሱ። ይሄ ደግሞ በነገረ ድህነት ውስጥ በአምላክ ሰው መሆን ውስጥ ትልቅ ድርሻ ስላለው ይሄ ምልክት እጅግ አስፈላጊ ነው ብለው ክርስቲያኖች በሙሉ ኢህቱስ ወይም አሳን በየቤታቸው ይለጥፉ ነበረ፣ በየቤታቸው። ስለዚህ ሰው የአሳ ሬስቶራንት ይመስለዋል ገዢው ፓርቲ። ለክርስቲያኖች ግን ምናቸው ነበረ? አሜን። ማን?
ሰው ከአቅሙ በላይ የሆነ ሁኔታ ተፈጥሮ አስቸጋሪ ነገር ውስጥ ሆኖ ሕግና ስርዓት ወጥቶ እንደዛ እግዚአብሔር እንኳን እንዲፈርድለት ሆኖ እንኳን ቢያደርገው እንኳን አሁን እኮ ሰው እየቻለ ግን ማህተብ ክርስትናን መገለጫ ክርስቶስ አንገቱ ላይ ክብር ይግባውና ገመድ አስገብተዋል። ፍለጋውን የምንከተል እንዳለ ቅዱስ ጴጥሮስ እኛም ያንን ለማሰብ ነው። ከማይጠፋው ዘር ድጋሚ ተወልጃለሁ የሚል ነው ማህተም ማሰር። ግልጽ ነው። በልብ ያለ በላይ ይገለጣል። ከላይ ያለ ደግሞ በልብ ያለው በልብ ውስጥ ያለ ለጌጥም የሚያደርጉ ሰዎች እኮ ልክ አይደለም። በአብ በወልድ በመንፈስ ቅዱስ ስም አምኖ የተጠመቀ ሰው ግን የማህተም ምልክት ይኖረዋል። ከለሩ ምን አይነት ነው የሚል አለ። ቤተክርስቲያን የምታስብልን ስንት አይነት ነው? ምን ምን? እሺ ጥቁር። አዎ የምንድን ነው እንግዲህ ይሄ ቤተክርስቲያን የምታስብልን በልጅነት ምን አይነት ነው? ቀይ ነው። የአብ ወልድ መንፈስ ሶስት መሆኑ የአብ ወልድ መንፈስ ቅዱስ ምሳሌ ነው። ጥቁሩ የእግዚአብሔር አብ ምሳሌ ነው። በዮርዳኖስ ክርስቶስ ሲጠመቅ እግዚአብሔር አብ ዝናብ ባዘለ ደመና የተገለጠው። ዝናብ ያዘለ ደመና ጥቁር ነው። ስለዚህ ጥቁሩ የእግዚአብሔር አብ ነው። የምወደው የምወልደው ልጄ ይህ ነው። ልጄ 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 ልጅ እኔና እናንተ ልጅ እንደምንላለን። የእኛ ልጅነት የሹመት ነው። የእሱ ልጅነት የእኩያነት ነው። እኩያ ልጅ መባል ስሙ ነው፣ መጠሪያው ነው። ቃል ስሙ ነው፣ መጠሪያው ነው። ስለዚህ የእኩያነት ነው። የምወደው የምወልደው ልጄ እርሱ ነው ሲል እግዚአብሔር አብ ተገለጠ። መንፈስ ቅዱስ በርግብ አምሳል ወረደ። ነጭ ርግብ ነጩ የእሱ ነው። ቀዩ ተጠማቂ ወልድ በደሙ ያዳነን የክርስቶስ ምሳሌ ነው። ስለዚህ ቤተክርስቲያን በእንዲህ አይነት መንገድ ልጅነትን የሰጠችንን እስክንሞት ድረስ አይለየንም። ስለዚህ ይህንን በተገቢው መንገድ እናስራለን ነው እንደ ሁኔታው፣ እንደ ከለሩ ምርጫ፣ እንደ ሰው። ከዛ ቀጥሎ ይህንን በዚህ የቋጭ ነው ያለው ጥያቄ ምንድን ነው? በኦርቶዶክስ ቤተክርስቲያን ውስጥ ነው። አሁን ትልቁ ዱባይ ላይ ተሐድሶ መናፍቃን ሲሰሩ የነበረው ስራ ትልቁ ዋነኛው ችግር ምንድን ነው? በኦርቶዶክስ ህዝቡን የወሰዱበት በኦርቶዶክስ ቤተክርስቲያን ቀጥታ ኢየሱስ ጋር መጸለይ አይቻልም። በገብርኤል ካልሄዳችሁ፣ በማርያም ካልሄዳችሁ፣ በኡራኤል ካልሄዳችሁ፣ በአቡነ አረጋዊ ካልሄዳችሁ፣ በተክለ ሃይማኖት፣ በጊዮርጊስ ካልሄዳችሁ ይባላል። እኛ ጋር ግን በቀጥታ ኢየሱስን ማምለክ ትችላላችሁ። የምን ዙሪያ ጥምጥም መሄድ ነው የሚል። ቀጥታ ኢየሱስን ማምለክ በኦርቶዶክስ ይቻላል ወይስ አይቻልም? አቤት ይቻላል ወይስ አይቻልም? ይቻላል ወይ? ይቻላል አይቻልም? በቀጥታ ኢየሱስን አምላኬ፣ ፈጣሪ፣ አዳኜ፣ ጌታዬ ይሄን አድርግልኝ፣ ይሄን ፈጽምልኝ ብሎ መጸለይ ይቻላል። ለዚህ ነው ሮሜ 8 ቁጥር 4 ላይ አባ አባት ብለን የምንጮህበትን የልጅነት ስልጣን ተቀበልን እንጂ ከእንግዲህ የፍርሃትና የባርነትን መንፈስ አልተቀበልንም። ዮሐንስ 11 ላይ እናንተ ግን ስትጸልዩ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ብላችሁ አባታችን ሆይ ብላችሁ ጸልዩ ብሏል። እያንዳንዱ ክርስቲያን ኢየሱስ ክርስቶስን ቤተ ክርስቲያን መጥቶ ፈጣሪ ኢየሱስ ክርስቶስ ብሎ መጸለይ ይችላል። ጴንጤዎች ግን መጸለይ እንደማንችል ይነግሩናል። እኛ ግን በቀጥታ ኢየሱስ ክርስቶስን መድኃኔዓለምን አማኑኤልን መለመን እንችላለን። አንችልም? እንችላለን። በጣም ጥሩ። ይቻላል አይቻልም? ማርቆስ 5 ላይ ከ12 ዓመት ጀምሮ ለሚፈሳት ሴት የልብሱ ዘርፍ ነክታ አድነኝ ብላ በቀጥታ ድናለች። አልዳነችም? በርጤሜዎስ የዳዊት ልጅ ማረኝ ብሎ ምሮታል አልማረውም? በአጭሩ የሰው ልጅ በቀጥታ ኢየሱስ ክርስቶስን ለምኖ ለጥያቄው መልስ ማግኘት ይችላል አይችልም?
ጸሎት አደረጉ። ምን ብለው ጸሎት አደረጉ? ምን ለማለት? ጴጥሮስ እንዲመጣ። ወደ ጴጥሮስም መልእክተኛ ነው። እነሱ እኮ ጌታ ሆይ አድንልን አንሳልን ማለት ይችላል። ግን ከእኛ ጸጋ ይልቅ የጴጥሮስ ጸጋ የተሻለ ነው። ባለጸጋው ቅዱስ ጴጥሮስን እንፈልግ ነው መልእክተኛ ነው። እሱም በፍጥነት መጣ። ከመጣ በኋላ ሁሉንም አስወጣ፣ አልቃሾችን፣ ሙሾ አውራጆችን። እጁን ዘረጋ፣ ወደ ጌታ ኢየሱስ ክርስቶስ ጸለየ። ጣቢታ ተነሺ አላት። ሬሳ ነበረች፣ ሕይወት ዘርቶ እንኩ አላቸው። ወደ እነሱ እንዲመጣ አቻኩሎ ለምኑት ነው የሚለው። በጴጥሮስ በኩል ማን አዳነ? አቤት፣ በጴጥሮስ በኩል ማን አዳነ? እግዚአብሔር አዳነ። ጴጥሮስ ቢያድንም አዳኙ ማን ነው? ስለዚህ በጴጥሮስ በኩል ኢየሱስ ክርስቶስ አዳነ። ዛሬ በጻድቃን፣ በሰማዕታት፣ በቅዱሳን በኩል፣ በሸንኮራ ዮሐንስ ጸበል፣ በጻድቃኔ ማርያም ጸበል፣ በቅዱስ ገብርኤል ጸበል በኩል የሚያድነው ማን ነው? አዳኙ ማን ነው? ቅዱስ ገብርኤል አማልደኝ ከፈጣሪ ብንል ቅዱስ ገብርኤል ምሕረትን የሚያመጣው ከማን ነው? ምሕረት ከማን ብቻ ነው? ከእግዚአብሔር ብቻ ነው። በመሆኑ አንድ ሰው ጻድቃን፣ ሰማዕታት፣ አሁን ትልቁ ችግር በቀደም እንዳልኳችሁ ውሻ አይታችኋል? ውሻ አያጅቦ ስጋ ሲበላ ያያል። ወይኔ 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 አያጅቦ ቢሰጠኝ እያለ ይመኛል ይመኛል። ጅቦ ስጋውን በልቶ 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 አጥንቱ ጋር ሲደርስ ያቅተዋል። አያጅቦ ሲበላ ውሻ ምራቅ እየዋጠ ቢሰጠኝ እኮ የኔ የውሻ ክራንቻ ከባድ ነው ይላል። አንተ አያጅቦ፣ አቤት፣ አጥንቱን ከምትታገለው ለጥርስ ለምን አትተወውም ይለዋል። ከምተወውማ ገደል ልወርውረው ይለዋል። ገደል ከምትወረውረው ለእኔ ስጠኝ ይለዋል። የውሻው ዓላማ ዞሮ ዞሮ ለአያጅቦ ማዘን ሳይሆን አጥንቱን የራሱ ማድረግ ነው። የጴንጤም ዓላማ አንተ ከክርስቶስ ማገናኘት ሳይሆን ገብርኤልን ተውልና እሱ አዳራሽ ስትሄድ በኢየሱስ ስም ብሎ እጁን ባንተ ላይ መጫን ነው። የፕሮቴስታንት ዓላማ አንተ ከቅዱሳን ለይቶ በቅዱሳን በኩል እግዚአብሔር አይመጣም ብሎ በእኔ በኩል ጌታ ለአንቺ መልእክት አለው እህቴ፣ በራእይ በሕልም ተገልጦልኛል፣ እጄን ልጫን፣ ፊቴ ተንበርከኪ ማለት ነው። የፕሮቴስታንት ዓላማ ሰዎችን ከቅዱሳን ለይቶ ወደ ራሳቸው አይን እይታ ውስጥ ማምጣት ነው። ይሄ ነው ስልጠት። ቆይ እኔ የሚገርመኝ አንድ ፕሮቴስታንት ሰዓት ነገር ወደ ቅዱሳን እንድንሄድ ያዘዘን ማን ነው? ሂዱ ያለው ቅዱሳን ጋር ሂዱና በእነሱ በኩል ጸልዩ። በቃ ይሄን ያዙልኝ። በቅዱሳን በኩል ጸሎት አቅርቡ ያለ ማን ነው? ምን ላይ ነበረ? ዘጸአት ምዕራፍ ዘፍጥረት 20 አብርሃም ሳራን ይዞ ወደ አዜብ ምድር ሄደ። ሳራ በጣም መልኳ ውስጧ ሁሉ ነገሯ ቆንጅዬ ነው። ከዛ ምን አለ? ሳራ መልክሽ ቆንጆ ስለሆነ እነዚህ ነፍሰ ገዳዮች ከመጡ ባሌ ነው እንዳትይ፣ ባሌ ነው ካልሽ ይገሉኝና አንቺን ይነጥቁኛል፣ ወንድሜ ነው ካልሽ ግን ችግር የለም ማለት። ስለዚህ ምን ይሻላል? በቃ ወንድም ጋሼ ልሁን አላት። አንቺ የምታለሙኝ ተባባሉ። እውነቱን ተናግሮ ከመሸበት ማደር ምነው ቀረ። ወዴት መሄድ ጀመር? ጉዟቸው። ከዛ መጡ የንጉሥ ጋሼ ዳሌዎች እንዳዩአትም ወደዷት። ምንህ ናት አሉት። እህቴ ናት አለ። ምንሽ ነው? ወንድሜ። አሃ፣ ይቺ ሴት እህትህ ከሆነች አንተ ለንጉሥ አማች ልትሆን ነው፣ እሷም ለንጉሥ ትገባለች ብለው እጇን ይዘዋት ሄዱ። በለፈለፉ ይጠፉ ነው ጆ እያለ ንጉሱ የገባ። እህትህ ናት አለው ንጉሱ። አዎ፣ ቁጭ በል አንተ የቤተ መንግስት ዝምድና አግኝተናል፣ ብላ ጠጣ፣ ሁሉ ያንተ ነው። ሚስትህ ደግሞ የኔ ሆናለች ብሎ ይዟት ገባ። አብርሃም ዓይኑ ደም ለብሶ እያየ ቅድም ወንድሜ ብሎ ደርሶ እንዴት ባል ነው? እውነቷን በወቅቷ መናገር ጥሩ ጭንቅ አለ። ከዛ ምን አለ? ምንም። እሷም ገባች። አንሶላ እንዲያፈን ብለው እሱ ንጉሱ ሲያስብ እሷ የተጨነቀች፣ እግዚአብሔር ተገለጠ። ምን ነው አንተ ደፋር፣ ለምንድን ነው የነቢዩን ሚስት አላወቅኩም። አብርሃም ምን ነው እንዲያረከኝ? እህቴ ነች አላልከኝም አለ ብዬ ነበረ። ሚስቴ ነች ብልማ ትገሉኛላችሁ ብዬ ነው። ይቺን ዕድሜ ማምሻዋን ማን ያገኛታል? ስለዚህ ለዛ ነው አለ። በቃ ይቅርታ እንካ ሚስትህን አለ። አምላኬ እግዚአብሔር ሳላውቅ ነው ያልኩት ይቅር በለኝ ሲል እኔ ይቅር አልልም። ምን ነው አብርሃም ጋር ሂድና አብርሃም ስብ አጢሶ ደም አፍስሶ ስለ አንተ እሱ ጻድቅ ነውና እሱ ይጸልይልህ። እንዴ እግዚአብሔር እኔ እኮ አንተን ነው ይቅር በለኝ እያልኩ ያለሁት። አብርሃም ጋር ሄጄ የምለምንበት ምክንያት ምንድን ነው? ቀጥታ ልክ እንደ ቤት ግትር ነው። ስለዚህ ነው ቀጥታ እየለመንኩ አይደለም። የለም ሂድ በአብርሃም በኩል። ግዴታ ነው። አዎ ግዴታ ነው። እና የእግዚአብሔርን ምሕረት ለማግኘት ማን ጋር መሄድ ነበረበት? አቤት አብርሃም ጋር። ወደ ቅዱሳን ሂዱ ያለ ማን? ወደ ጻድቃን ሂዱ ያለ ማን? ወደ ካህናት ሂዱ ያለ ማን? በቃ እኛ እኮ ከመጽሐፍ ቅዱስ ውጭ አይደለም የምነካችሁ ነው ሰዎች። መጽሐፍ ቅዱስ መሰረታችን፣ ወደ ቅዱሳን ያለ ክርስቶስ እግዚአብሔር። ኢዮብ 42 ላይ ሶስቱ የኢዮብ ወዳጆች እግዚአብሔርን ኢዮብ አስቀየሙት። እግዚአብሔር ምን አለ? እንደ ባሪያዬ እንደ ኢዮብ መልካም ነገር አልተናገራችሁም። ስለዚህ ያለ መልካም ነገር አልተናገራችሁም ብሎ ሲቆጣቸው ይቅር በለን አለ። አይ ባሪያዬ ኢዮብ ስለ እናንተ ይጸልይ፣ እኔ የእሱን ጸሎት እሰማለሁ አለ። አንተን ይቅር በለን አልንህ እንጂ ኢዮብ ጋር እንድትልከን ነው እንዴ? የለም። ኢዮብ ጋር ሂዱ፣ እሱ ይጸልይ፣ እኔ እሱን እሰማለሁ። ከእናንተ እሱ ለእኔ ቅርብ ነው አለ። የግድ ሄዱና ኢዮብ ጋር ይቅር በለን ማንን ለማግኘት? ስለዚህ እኛ ተክለ ሃይማኖት ጋር የምንሄደው ማንን ለማግኘት ነው? ገብርኤል ጋር የምንሄደው ማንን ለማግኘት ነው? ጻድቃን፣ ሰማዕታት፣ ቅዱሳን ጋር ሂዱ የሚለውን መመሪያ የሰጠን ማን ነው? እግዚአብሔር። ተስማማን? እግዚአብሔር። አሁን አሁን ጥሩ፣ ይሄ ሀሳብ ጥሩ ነው። አሁን ትልቁ ችግር እየፈጠረ ያለው በዚህ ወደ ቅዱሳን፣ ወደ ጻድቃን፣ ወደ ሰማዕታት እንሄዳለን። ነገር ግን እነዚህ ጻድቃኖቻችሁ ሰማዕታቶቻችሁ ዛሬ የምትማጸኗቸው በሕይወተ ሥጋ የሌሉ የሞቱ ናቸው። ሲጀመር እኛ ሀገር እንጂ ሃይማኖት አንቀይርም። ወደ እግዚአብሔር የሄደ ሰው ዛሬ እዚህ የጀመረውን ነገ እዛ ይጨርሳል። አቤት እዚህ የጀመረውን እዛ፣ እዚህ የጀመርነውን እንቀጥላለን እንጂ። የሚያምንብኝ ቢሞት እንኳ ሕያው ነው። ዮሐንስ 11። በእግዚአብሔር ያመነ ቢሞት እንኳ ምንድን ነው? ሕያው ነው። የሚያምንብኝ ሕያው ነው ካለ ዛሬ የምንሰራው ቆይ የቅዱሳን የነፍሳችን ቅድስና ከየት ይጀምራል? ከነፍስ። የነፍስ ቅድስና ወደ ምን ይመጣል? ለስጋ፣ የስጋ ለልብስ፣ የልብስ ለጥላ አይደለም እንዴ? እንደዛ ነው። ቅድስና የምትጸልየው ሙት የምታነሳው ከእግዚአብሔር የምትገናኝ ምንድን ነች? ነፍስ። የሞተ ሰው ይጸልያል? እዚህ ጋር ሆኖ በድኑ ይጸልያል? ይኸው እዚህ ተኝተን እኛ እንቅልፍ ስንተኛ ነፍሳችን ተኛለች። ኢትዮጵያ ትሄዳለች። እኛ ዱባይ ነን፣ እሷ አባይ ትሄዳለች፣ ጂንካ ትሄዳለች፣ ጋምቤላ ትሄዳለች፣ አሜሪካ ትሄዳለች። እንዲያውም ሰው ተኝቶ ዝም ብላችሁ አትቀስቅሱት፣ ተነሳ አትበሉት። ለምን? ለምን? ነፍስ አዲስ አበባ ከሆነች ቶሎ ስታደርጉት መጣ ግጥም ስትል ሰው ብሎ እንዳይደነግጥ ቀስ ብላችሁ ተኝቶ ወንዴ ወንድዬ ስትሉ ነፍስ ተሳፍራ ቶሎ መጥታ ገብታ ውስጥ እያለች ትነቃለች። ይቺ ነፍስ ሰውንም አስተኝታ ትዞራለች። ዓለምን ነው የምትቃኘው። ሰው ሲሞት ሞተ ማለት ምንድን ነው? ሞት ማለት ይሄን ቀሚስ ይኸው አውልቄ ቁጭ ባደረገው እያየው ትሄዳለሁ። ቀሚሱን ነጠላችሁን ብታወልቁት እያያችሁ ትሄዱ የለም? ሰው ነፍሱ ከስጋው ስትለይ እንደቀበሩት፣ እንዳቃጠሉት፣ እንደቆረጡት፣ ምን እንደሚደረግ፣ ምን አይነት ጉድጓድ እንዳሳረፉት፣ ወይ አውሬ የሚብላው፣ ልክ ይሄን ቆሻሻ የሆነውን ልብስ ስትሄድ እያየች ነው የምትሄደው። ይኸው ልብሴን ሳይ አስተሳሰብ ከሌላ አለ የለም፣ መናገር አለ የለም፣ ማሰብ አለ የለም፣ ልብ ማድረግ አለ የለም፣ ህይወት አለ የለም፣ አለ። ልብሱን ግን አየዋለሁ። ልክ እንደዛ ነፍስ ወደ እግዚአብሔር ስትሄድ ምን በምድር እንደሚደረግ፣ ምን እንደሚሰራ፣ እነማን ምን እያደረጉ እንደሆነ እያንዳንዱን ነገር በደንብ አፍረጥርጣ በደንብ እውቀት ችግር የለውም። ዛሬ በድንግዝግዝ ያለው አለ ቅዱስ ጳውሎስ። ያኔ ክርስቶስ ኢየሱስ እኔን የሚያውቀኝን ያህል እናንተን አውቃችኋለሁ። የእውቀት ችግር በሰማይ የለም። ስለዚህ ነፍስ ወደ እግዚአብሔር ስትሄድ እንደዛማ ከሆነ ክርስቶስ ለምን አመለከ? በምድር ያለው አባ ገሪማ ተአምር ይስሩ፣ አጋንንት ከሕዝቡ ያውጡ፣ ስልጣን ሰጠው፣ ሲሞቱስ ያውጡ የሚል ከሆነ ክርስቶስ እንደነ ትራምፕ የምድር መንግስት ነው ማለት ነው። የስጋም የነፍስም አምላክ ከሆነ ግን በምድር የምንሰራው በቅዱሳን ላይ የምንሰራው በሰማይም እግዚአብሔር ይሰራል ነው። ተግባባን? በሰማይም እግዚአብሔር ይሰራል። ጥሩ። ለምሳሌ በሁለተኛ ነገሥት ምዕራፍ 9 ተጽፎ የምናነበው ቆይ አንድ የሚገርም ታምር፣ ልክ ለቀብር ሲሄዱ ሰው ሞቶ ለቀብር ሲሄዱ አደጋ ጣዮች ሬሳ ይዘው እኮ ሰዎች ለቀብር ሲሄዱ አደጋ ጣዮች መጡ። ሞዓባውያን መጡና ምን አደረጉ? መጣንባችሁ፣ አሸባሪዎች ናቸው፣ ገሎ ገዳይ ገሎ ሟቾች ደረስንባችሁ ሲሉ ሬሳውን የተሸከሙት ሰዎች ሬሳውን ጥለው ሮጡ። ሬሳው ደግሞ እድለኛ የነቢዩ ኤልሳ መቃብር ላይ ወደቀ። አጥንቶቹም አጥንቱን ነኩ። ከዛ ኤልሳ በሰማይ ነው አይደል? አጽሙን ሲነካ ተነሳ አንተ ሬሳ ከማን ታንሳለህ? ሩጥ አምልጥ አንተ አለ። ነው እንዴ? ማን ነህ? ነብዩ ኤልሳ። እሰይ ተመስገን። ሬሳውን መሮጥ ጀመረ። የእድሩ ሊቀመንበር ዞር ሲሉ ኤልሳ እየሮጠ እንዴ አጅሬ መጣህ እንዴ? መጣሁ። እናንተ ጥላችሁን ሄዳችሁ እኔ ግን መጣሁ አለ። ተመልከቱ እስቲ አሁን የቀበራችሁ ሰው ጥላችሁ ስትሮጡ ተነስቶ አብሮ ሬሳው አብሮ ቢሮጥ ምን ይሰማችሁ? ልክ እንደዛ ኤልሳን አስነሳው አየ። ቆይ ያን ሙት ያስነሳው አጽም ነው። አጽም ይበልጣል፣ ነፍስ ይበልጣል? መልሱልኝ። አጽም ይበልጣል፣ ነፍስ ይበልጣል? ነፍስ ይበልጣል። ኤልያስ በመጎናጸፊያው ባህር ከፍሏል። መጎናጸፊያ ይበልጣል፣ ነፍስ ይበልጣል? ሙሴ በበትሩ ባህር ከፍሏል። በትር ይበልጣል ወይስ ነፍስ ይበልጣል? ነፍስ ይበልጣል። የሰው ልጅ በነፍሱ ትልቅ ስራ ይሰራል። ቅዱሳን ጻድቃን ሰማዕታትን በነፍሳቸው የበለጠ ስራ ይሰራሉ። እኛ አገር እንጂ ሃይማኖት አንቀይርም፣ የምናመልከውን አንቀይርም። ወደምናውቀው የተሻለ ስራ ወደሚያሰራ እግዚአብሔር ስለምንሄድ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አጭር ነገር የብሶ ጥያቄ የሚደጋገም ነገር እሺ፣ ምልጃ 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 ገብርኤል ሚካኤል ስትሉ አንዲት ጥቅስ እንኳን በመጽሐፍ ቅዱስ መላእክት አማለዱ የሚል ስጡን የሚል ሰው ደግሞ አለ። መላእክት አማለዱ ወይ ገብርኤል አማለደ ወይ? እስኪ ይሄን በመጽሐፍ ቅዱስ አጭር ጥቅስ ስለ አማላጅነት ብቻ፣ ስለ አጠቃላይ ድንግል ማርያም፣ መላእክትን፣ ቅዱሳን፣ ጻድቃን፣ ሰማዕታትን ስለ ማማለዳቸው አጭር የሆነች ጥቅስ እንስጥ ትፈልጋላችሁ አላችሁ። የሉቃስ ወንጌል ምዕራፍ 1 ቁጥር 19 መልአኩ ገብርኤል ከሰማይ ተልኮ መጣ። ዘካርያስ ሚስት ኤልሳቤጥ ወንድ ልጅ ትወልዳለች። አርጅቻለሁ፣ እሷም አርጅታለች። ሙቀትና ልምላሜ ተለይቷት የወር አበባዋ ተቋርጧል። ከሞተ ማዕፀን ሰው ይወጣል ብለህ አትንገረኝ ገብርኤል፣ አይሆንም አለ። ለሰው የማይቻል ግን ለማን ይቻላል? ሚስቴ ኤልሳቤጥ ትወልዳለች። እኔ እኮ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። ማን ያለው? በማን ፊት የምቆመው? የምቆመው ማለት የመላእክት አቋቋም እንዲህ ነው፣ እንደዛ እንዴት ነው? ቆመ ማለት ቋንቋው በመጽሐፍ ቅዱስ ለመላእክት ምንድን ነው?
ከቅንፍ 105 ቁጥር 23 ላይ እንዲህ ተብሎ ተጽፏል። የተመረጠው ሙሴ እግዚአብሔር በቁጣው ያጠፋችሁ ዘንድ በፊቱ ባይቆም፣ የተመረጠው ሙሴ ባይቆም እግዚአብሔር በቁጣው ባጠፋችሁ ነበር ይላል። ሙሴ ማን ፊት ባይቆም? መቼ ነው ሙሴ እግዚአብሔር ፊት የቆመው? ኦሪት ዘጸአት ምዕራፍ 32 ላይ እስራኤል ጥጃ ጣዖት አመለኩ፣ እግዚአብሔርም ላጥፋቸው አለ። ሙሴ ምን አለ? ሕዝብህን ከምታጠፋ እኔም ከጻፍከው ከሕይወት መጽሐፍ ሰርዘኝ አለ። እንዲህ ነው መሪ ማለት ያገር መሪ። ሕዝብ ኖሮ እኔ ልሞት ይላል እንጂ ሕዝብ ሞቶ እኔ ልኖር አይልም። ሙሴ ምን አለ? ሕዝቡ ኖሮ እኔ ልሞት አለ። ከዛ እግዚአብሔር ምን አለ? ሕዝቡን አጠፋዋለሁ እንጂ አንተ ምን አረከኝ? የለም እኔን አጥፋኝ እባክህ ወይ ይቅር በላቸው አለ። በቃ ስለ አንተ ስም ትቻለሁ ብሎ እግዚአብሔር ከቁጣው ራራ ይላል። ሙሴ አማልዳ አላማለደም? ዳዊት ያንን ምን አለ? በቁጣው ያጠፋችሁ ዘንድ የተመረጠው ሙሴ በእግዚአብሔር ፊት ባይቆም ኖሮ የላችሁም ነበረ፣ ትሞቱ ነበር አለ። ስለዚህ ቆመ ለመላእክት ምንድን ነው? አማለድ ነው። መላእክት ያማልዳሉ። እውነቱ ይሄ ከሆነ ቆመ ለመላእክት አማለድ ነው። እውነቱ ይሄ ከሆነ ወዴት እንሂድ? እስቲ ቆመ አማለደ ከሆነ ቋንቋውን ከተግባባ አማለደ የሚለውን ቋንቋ ነው። ሲያማልዱ ትንቢተ ዘካርያስ ምዕራፍ 1 ቁጥር 12፣ ዘካርያስ 1:12 መልአኩ ይላል በእግዚአብሔር ፊት አቤቱ የሰራዊት ጌታ እግዚአብሔር 70 ዘመን የተቆጣቸውን እስራኤልን የማትምራቸው እስከ መቼ ነው ብሎ ለመነ ይላል። ወዲያውም ከኔ ጋር ይነጋገረው ለነበረው መልአክ እግዚአብሔር ምን አለ? በሚያጽናናና በመልካም ንግግር ተናገረ፣ በምሕረትና በይቅርታ መመለሱንም ገለጠ። የሚያጽናናው ንግግር፣ የሚያረጋጋው፣ የሚያስደስተው መልካም ንግግር እሺ ነው እምቢ ነው? አቤት። ስለዚህ መልአኩ እግዚአብሔርን ለምኖ ለእስራኤል ምሕረትን አስገኘ አላስገኘ? አቤት። ስለዚህ መላእክት ከእግዚአብሔር ምሕረትን ይለምናሉ፣ የሰውን ደግሞ ወደ እግዚአብሔር ያደርሳሉ። በጸበሉ የምናየው ተአምር ነው። ይሄ በየጸበሉ የምናየው በሕይወታችን ውስጥ የምናየው አይደለም። ያመነ ያላመነ ሁሉ ቢገባ ሲሰለፍ የመላእክትን ምልጃ የምናይበት ነው። ሌላው ከዚሁ ጋር የምናያይዘው መላእክት በውስጣቸው የተሸከሙት የእግዚአብሔር ስም ነው። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ መልአኬን በፊትህ እሰዳለሁ አለና እንዳታስቆጡት፣ ስሜ በውስጡ ነው ይቅርም አይልም። ገብርኤል፣ ሚካኤል፣ ኤል የማን ስም ነው? በዕብራይስጥኛ ኤል ማን ነው? እግዚአብሔር ነው። ስለዚህ መላእክት የማን ስም ተሸክመዋል? ስሜ በውስጡ ነውና ይቅር አይልም እንዳታስቆጡት ይላል። ያዕቆብም ቢሆን በምዕራፍ በዘፍጥረት 48 ቁጥር 15 ላይ ከሕፃንነቴ ጀምሮ የረዳኝ እግዚአብሔር፣ የመገበኝ እግዚአብሔር፣ ከክፉ ነገር ሁሉ ያዳነኝ እግዚአብሔር መልአክ አለ። እነዚህ ሁለት ብላቴኖች ባርክ ብሎ የልጅ ልጆቹን የዮሴፍን ልጆች ኤፍሬምንና ምናሴን ባረካቸው ይላል። ከልጅነት ጀምሮ የረዳኝ ያዳነኝ እያለ መልአኩን ይናገራል። መላእክት እኛን ይረዳሉ፣ ጻድቃን እኛን ይረዳሉ፣ ሰማዕታት እኛን ይረዳሉ። ስለዚህ እግዚአብሔር በጻድቃን በሰማዕታት በቅዱሳን በኩል የሰው ልጆችን ምን ይላል? ያድናል በሉ። በጸበሉ በኩል ማን ያድናል? ሁለተኛ ነገሥት ምዕራፍ 5 ላይ የሶርያው የጦር አዛዥ በጸበል ድኗል። በጸበሉ በኩል የማን ኃይል አለ? ስለዚህ በጸበሉ ማን ያድናል? ኃይሉ የማን ነው? ውሰዱ ደግሞ በእምነቱ በኩል ማን ያድናል? ቤተ እግዚአብሔር መጥተን እምነቱን እንተሻሻለን። እምነቱ ውስጥ የማን ኃይል አለ? ማቴዎስ ዮሐንስ 9 ላይ ምራቁን እንትፍ አለ፣ ጭቃም አልበለበለ፣ ጭቃው ማሽን ልብስ በሱ ማጠብ ይቻላል። ምጣድ ማድረግ ይቻላል። መብራት ማድረግ ይቻላል። ብዙ ነገር ማድረግ ይቻላል። ኃይሉ ግን ያለው ስንት ነው? ኃይሉ የማን ነው? ኃይሉ አንድ ቦታ ነው፣ እኛ እንጠቀመዋለን። ስለዚህ በመጽሐፍ ቅዱስ እንደምንመለከተው ኃይል፣ ማዳን፣ መግደል ስልጣን የማን ነው? በቅዱሳኑ በኩል ግን የሚሰራው ማን ነው? ተሳስተናል። ክብር ለእግዚአብሔር ይሁን። ካላወላወሏት ካመኗት በእውነት፣ ካላወላወሏት ካመኗት በእውነት፣ ጸበሏ ማሪ ነው ኪዳነ ምሕረት። ማርያም። እናቱ ነሽና ለአማኑኤል። እንዳትነሱ ቁጭ በሉ። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም። እንደዚህ አምኜ ድንግል ስጠራሽ፣ እንደዚህ አምኜ ድንግል ስጠራሽ፣ በፍጥረት ዓለም ተሰምቶ